በመዲናይቱ ከፍተኛ የትራፊክ መጨናነቅ ከሚታይባቸው መንገዶች አንዱ የነበረው ከፑሽኪን አደባባይ ጎፋ ማዞሪያ ጎተራ ማሳለጫ የመንገድ ግንባታ ፕሮጀክት 3.8 ኪሎ ሜትር ርዝመትና ከ30 እስከ 45 ሜትር የጎን ስፋት አለው። ከ1.5 ቢሊዮን ብር በላይ በሆነ ወጪ የተገነባው ይህ የመንገድ ግንባታ ፕሮጀክት አሁን ላይ በብዙ አቅጣጫ ለትራፊክ ክፍት ሆኗል።
አሁን ያለንበት ከፑሽኪን አደባባይ ወደ ጎተራ ወይም ደግሞ በተለምዶ ከሳር ቤት ወደ ጎተራ የሚሄደው የመንገድ ፕሮጀክት ላይ ነው ያለነው። ይህ መንገድ የማሳለጫ መንገድ ነው። Interchange ፕሮጀክት የሚባለው ሲሆን ወደ ስድስት ወደ ተለያዩ አቅጣጫዎች የሚያስኬዱ መንገዶች ሲኖሩት አንደኛው ከሳር ቤት የሚመጣው መንገድ ነው። ከሳር ቤት የሚመጣው መንገድን እሱን ይዘን ከመጣን በኋላ ወደ ሁለት አቅጣጫ የሚሄዱ መንገዶች አሉን። ወደ ሜክሲኮና ወደ ቄራ ከብት በረት አድርጎ በአልማዝዬ ሜዳ ወደ ጎፋ መብራት ኮንዶሚኒየም የሚሄድ መንገድ አለን። ከዚህ ቀደም እዚህ አካባቢ ላይ ከፍተኛ የሆነ የትራፊክ መጨናነቅ ነበረበት። ሌላው ደግሞ ከፍተኛ የሆነ መጨናነቅ የምናይበት አሁን ካለንበት 300 ሜትር ርቀት ላይ የሚገኘው በተለምዶ የቄራ መብራት የሚባለው አካባቢ ላይ ሲሆን እሱ ጋም ወደ ጎተራ፣ ወደ ጎፋና ወደ ቂርቆስ አቅጣጫ የሚሄዱ ሶስት መንገዶች አሉት። ስለዚህ እነዚህ ሁለት interchange ኦች በ300 ሜትር ርቀት ውስጥ የሚገኙ ሁነው አንዱ ጋር መብራት ሲይዘው እዚህ ታችኛው ድረስ ሁሉ እየገባበት ከፍተኛ የሆነ መጨናነቅ የሚፈጥርበት አካባቢ ነበረ።
እዚህ አካባቢ ላይ ሰፋፊ መንደሮች አሉ። ይህን እንደ bridge ብንወስደው ወደ ኋላ ወደ ላፍቶ ስንሄድ ትልቅ ከተማ አለ። ወደ ለቡ ሌላ ከተማ አለ። መተላለፊያ ናት እቺ፣ እንደ bridge ነበረች እና ከዛ ሰፈር የሚወጣው መኪና በዚህ ጋር ሲያልፍ ጠባብ ስለነበረ እዛ ለመድረስ የሚፈጅበት ጊዜ ቀላል አልነበረ። አሁን እሱን ችግር ይቀርፋል ብለን ነው እኛ የምናስበው።
አካባቢው ይሄ ፍጹም ቆሻሻ የነበረ ቦታ ነው። የመንገዱ አሰራር እጅግ እጅግ ደስ የሚልና አይተነው የማናውቀው ቴክኖሎጂ በተሞላበት የተሰራ ስለሆነ ህብረተሰቡ ደግሞ ያለውን አቧራውንም ምኑንም ጭቃውንም ችሎ ተወጥቶታል። ከኋላ የጀመረ ወደ ላይ ጠቅላላ ቤት ፈርሷል። ግራና ቀኝ ከፊቴም አሁን የምታየው በሙሉ በግምት ያለው ግምት የቀበሌ ቤት የሆነ መተኪያ ተሰጥቷቸው ለቀዋል። አቧራውን፣ ጭቃውን ብዙ ነገሮችን አልፏል። ስለዚህ እኛ እጅግ በጣም ደስተኛና ልዩ ዘመናዊ ነገር በመሆኑ እጅግ ደስ ብሎናል። ዋሻ አለ፣ ዘመናዊ ነው። ዋሻ ውስጥ መብራቶች አሉ፣ ካሜራ አለ። የመብራቱ አይነት ደግሞ ደመናን ለጨለማም ቴክኖሎጂ የተሞላ ነው። Already ቴክኖሎጂ የተሞላ ነው።
ቀደም ሲል ይህ አካባቢ በከፍተኛ የመንገድ መጨናነቅ ነበረ። ማለት ሁለት መንገድ ነበር የነበረው፣ አንድ ወደ ላይ አንድ ወደ ታች፣ ከፍተኛ መጨናነቅ ነበረው። አሁን ይሄ ከተሰራ በኋላ ግን ለውጥ አለ በጣም። አንደኛ ከላይም ከታች የሚመጣው መጨናነቅ የለውም። ራሱን ችሎ እንዲሄድ ነው መንገዱ የተሰራው። እያንዳንዱ መንገድ መኪና እያንዳንዱ የራሱን መስመር ይዞ እንዲሄድ ነው የተሰራው። በጣም መንገዱ በጣም ቆንጆ ነው። ለምሳሌ አሁን በፊት ወደ ፑሽኪን አደባባይ የሚሄዱት እዚህ ጋር ማብራት ጠብቀው ነበር የሚሄዱት። አሁን ግን ራሳቸውን በ ground ችለው ነው ወደ ፑሽኪን አደባባይ የሚሄዱት። ወደ ገብርኤል የሚሄደው በላይ በኩል ዞሮ ነው እንዲሄድ የተሰራው። እንደገና የባስ መንገድ ደግሞ ራሱን ችሎ አለው። ያው የመሀለኛው መንገድ አሁን የባስ መንገድ ነው። ከዛ እስከ ጫፍ ላይ ተነስቶ እስከ ቀጥታ የሚሄድ የባስ መንገድ አለው። ለባስ ተብሎ የራሱን የተለየ መንገድ አለው። መኪናና ባስ አይገናኝም።
ከዚህ በፊት ባለ ሁለት መንገዶች ነበሩ እና እነዚህ አሁን ተሻሽሎ በመሰራቱ የነበረውን የትራፊክ ጭንቅንቅ፣ እግረኛና መኪና አንድ ላይ ነበር እየተጋፉ የሚሄዱት እንስሳት ጭምርና አሁን ያለው ሁኔታ እግረኛም ዘና ብሎ የሚሄድበት መንገድ ተሰርቷል። Plus ደግሞ መኪኖች በፈለጉት አቅጣጫ ዘና ብለው እንዲሄዱ ጥሩ መንገድ ተሰርቷል። ይህ መንገድ ደግሞ በዘመናችን ሳይ መጀመሪያ ነው። ይህ መንገድ በቴሌቪዥን የተለያዩ ያደጉ ሀገሮች ላይ ነው የምናየው ይሄን መንገድና ዛሬ በዋሻ ውስጥ ሶስት ማለት ነው ተላላፊ የተሰራው በጣም የሚያስደስት ነው። ከታችም አለ በዋሻው የሚሄድ ወደ ፑሽኪን የሚሄዱ በታች ይሄዳሉ። ከፑሽኪን በታች መምጣት ይችላሉ ያለምንም እንትን። ከላይ ደግሞ የሚሄዱት በተለያዩ አቅጣጫ ወደ ሶስት አቅጣጫ ይወስዳል መንገዱ። ወደ ፑሽኪን ይወስዳል፣ ወደ ጎፋ፣ ወደ ጨርቆስና ምንም አይነት መጨናነቅ የለም። ይህን መንገድ የምናየው በሚዲያ እንደዚህ በፊልም ምናምን ነው የምናየው። ዛሬ እኮ እየዳሰስነው ነው እያየነው ነው እና ምንም ይሄ ወደር የማይገኝለት መንገድ ነው። በፊት እንደነቅ የነበረው በጎተራ ማሳለጫ ነው። ዛሬ በአጭር ርቀት ውስጥ ደግሞ እንደዚህ አይነት ዘመናዊ መንገድ ማየታችን እኔ እድለኛ ነኝ ብዬ ነው የማስበው።
በጣም ጠባብ እዚህ ቦታ ላይ በጣም ጠባብ የሆነ የአይጥ መንገድ በሚያስብል ነገር የነበረበት ሁኔታ ነበር የነበረው። እዚህ ጋር እንግዲህ ከስድስት አቅጣጫ ነው የሚመጣው ተሽከርካሪ። በስድስት አቅጣጫ መጥቶ በዚች በምታያት በጣም በጠባቧ ቅድም በገለጹት ልክ በዛ ነበር የሚተላለፈው የነበረው። አካባቢ ላይ የነበረው በጣም የተወሳሰበ ችግር ነበር የነበረው በብዙ አቅጣጫ ማለት ነው። እስከ ምሽቱ 4 ሰዓት እና 5 ሰዓት ፍሰቱ ቅዳሜና እሁድ በማይባል weekend ቀን በሌላው አካባቢ ላይ ትንሽ ፋታ ያገኛል። ይሄ ግን ፋታ የማያገኝበት እንደውም በ weekend ሰዓት እሁድ ቀን በጣም የሚብስበት የትራፊክ ፍሰት ያለበት አካባቢ ነበር የነበረው።
እንደምታየው ይሄ ሰፈር በጣም መንገዱ ይጨናነቅ ነበረ። በጣም ብዙ አይነት crowded ነበር። ይሄ መንገድ ከመሰራቱ በፊት በጣም የተወሳሰበ ነገር ነበር። ብቻ በጣም ብዙ መኪኖች ለመሄድ ብዙ ሰዓት ይፈጃባቸውና ይወስድባቸው ነበረ። ድሮ ቄራ እንደዚህ አልነበረም። ከብቱም ሰውም አንድ ላይ ነበር የሚጓዘው እና ይሄ ነገር አሁን ተስተካክሏል። አሁን በጣም ደስ የሚለው እንደ አማራጭ የምናየው በዚህኛው መሄድ ካቃተው ይሄኛው መንገድ ከተዘጋ በዋሻ ውስጥ ትገባለህ። በዋሻ ውስጥ ትገባና በዋሻው ትሄዳለህ። ይሄ ነገር ቆንጆና ይበል የሚያሰኝ ነው። ግን የዋሻው የፍጥነት ወሰን ቢገደብ ጥሩ ነው።
በፊት የነበረው መንገድ በጣም crowded የነበረ መንገድ ነው እና አስቸጋሪ መንገድ ነው። ለመውጣት ቢያንስ ስትመጣ ከማብራት ኃይል ስትመጣ፣ ከቄራም ስትመጣ፣ ከጨርቆስ ስትመጣ ቢያንስ 30 ደቂቃ 40 ደቂቃ እንቆማለን ለመሻገር ብቻ። አሁን ግን ጥሩ ነው ያለው። አሁን ካለህበት 10 ደቂቃ አይፈጅም ስትወጣ። አሁን ታች በኩል ዋሻ አለ። ዋሻው ጥሩ መንገድ ነው። ቀጥታ ከጎተራ መጣ ቀጥታ ሳር ቤት ነው የምትወጣው። ይሄ አሁን ከማብራት ኃይል ስትመጣ ደግሞ በላይኛው በኩልም መሄድ ትችላለህ ወደ ጨርቆስ፣ ከጨርቆስም ወደ ማብራት ኃይል ትሄዳለህ በነፃ መንገድ ሆኖ ማለት ነው። ከስር ደግሞ ስትመጣ ወደ ጎተራ መሄድ ስትፈልግ፣ ወደ ሜክሲኮ መሄድ ስትፈልግ ነፃ መንገድ ነው። አሁን ጥሩ ላይ ነው ያለው። ከላይም አለው ከታችም አለው። ከታች ከጎተራ። ስለዚህ ይሄን ለመሻገር በጣም crowd ነው የሚሆነው። ስለዚህ አደጋውም የከፋ ነው የሚሆነው። ማብራት ግን ካለ በማብራት ተጠንቅቀህ ስለምታልፍ ችግር የለውም። ማብራት ከሌለው ግን ከባድ መንገድ ነው። እድሜ ሰጥቶን ትልቅ ነገር ነው። እግዚአብሔር ይመስገን። መንግስታችን ውሎ ይግባ። በቃ ይሄንን ለሰራልን አካል ማለት ነው። ስለዚህ በእድሜ ይሄንን ማየቴ ፈጣሪን አመሰግናለሁ።
አካባቢውን ግራና ቀኙን አስፍቶ ለልማት ስለሆነ የአካባቢውም ሰው ብዙም ቅሬታ ሳይሰማው ይዞታውን ለቆ ይኸው ዛሬ ለደረስንበት እኛም አቧራውን ጭቃውን ተቋቁመን ዛሬ ጥሩ ነገር ላይ ደርሰናል። ስፋቱም አሰራሩ ከጅምሩ እስከ ፍጻሜው እያየነው ስለነበረ የሚደነቅ ነው። ጥሩ ነገር ነው። ለአካባቢውም ውበት value ሰጥቶታል እና ትልቅ ስራ እንደተሰራ ነው የሚሰማኝ የሚታየኝ።
እዚህ አካባቢ ላይ እንግዲህ ቢያንስ ቢያንስ በሰው እንኳን እዚች ቦታ ላይ ስድስት ሰው ይመደብ ነበር። እዚች የምናይበት ቦታ ላይ ስድስት ሰው ይመደብ ነበር። ወደ ታች ደግሞ በጣም በርካታ በየመቋረጫው የትራፊክ ፖሊሶች የሚመደቡበት ሁኔታ ነው ያለውና አሁን እንግዲህ ያ በአንድ መንገድ የሚሄደው አሁን በሶስት እጥፍ አድጎ ነው። አንድ ከስራ አለ፣ ሁለተኛ አሁን ባለንበት፣ ሶስተኛ እንደገና overpass ኡ አለ። በዚህ አይነት አኳኋን በዚህ በሚያምር አካባቢው ላይ እንኳን በሚታይበት ሰዓት በእንደዚህ አይነት አካባቢው ገጽታን በቀየረበት ሁኔታ ነገ ተነገ ወዲያ እዚህ አካባቢ ላይ የምታያቸው የንግድ አካባቢ እንደመሆኑ ቄራ እንደመሆኑ መጠን በጣም አካባቢው ያማረ ነው የሚሆነው።
ቀደም ሲል ከፍተኛ የትራፊክ ጫና በነበረበት የሳር ቤት ጎተራና የጨርቆስ ጎፋ ማዞሪያ መስመር ላይ የትራፊክ ፍሰቱን ለማሳለጥ ግንባታው በመጠናቀቅ ላይ የሚገኘው የፑሽኪን አደባባይ ጎተራ ማሳለጫ የመንገድ ግንባታ በአካባቢው ላይ ሲስተዋል የነበረውን ከፍተኛ የትራፊክ ጫና በዘላቂነት ለመፍታት እንዲያስችል የዋሻ ተሻጋሪ ድልድይ፣ በመብራት የሚስተናገድ የመንገድ ክፍልን አካቶም የተገነባ ነው። በከተማዋ የመንገድ ታሪክ ውስጥ የመጀመሪያ የሆነ 320 ሜትር ርዝመት ያለው የውስጥ ለውስጥ መተላለፊያ ዋሻ አንዱ እንግዲህ የዚህ የፑሽኪን ጎተራ የመንገድ ስራ ፕሮጀክት አካል የሆነው የዋሻ ውስጥ የመንገድ ስራው ነው። ይህ የመንገድ ስራ እንግዲህ 320 ሜትር የመንገድ ስፋት ያለው ነው የውስጥ ለውስጥ መንገድ። ይህ እንግዲህ ወደ ሳር ቤት የሚወስደው መንገድ በሁለት የተለያየ አቅጣጫ እዛ ጫፍ ላይ ሲደርስ የሚገነጠል መንገድ አለው። ቀጥታ ከወጣን ደግሞ ወደ ሳር ቤት ይወስደናል። ካልሆነ ደግሞ ወደዚህ መታጠፍ ያለው ወደ ሜክሲኮ የሚወስደን የመንገድ ስራ ፕሮጀክት ነው። ይህ የመንገድ ስራ ፕሮጀክት እንግዲህ ከ1.544 ቢሊዮን ብር በላይ ወጪ ሲደረግበት ይሄንን የመንገድ ፕሮጀክት የተለየ የሚያደርገው የዚህ የዋሻው ስራ ነው። የዋሻው ስራ ብቻ አይደለም። እንግዲህ አዲስ አበባ ላይ ከፍተኛ የመኪና መጨናነቅ አለ ተብሎ ከሚታሰቡባቸው ቦታዎች አንዱ ቄራ አካባቢ ነው። ይሄንን ለማስተንፈስ ሲባል ነው እንግዲህ በዋሻ ውስጥ እንዲሻገሩና ቶሎ በፍጥነት እንዲወጡ ለማስቻል የተደረገው። ይሄ ብቻ አይደለም። ከዋሻው በላይ ስንወጣ ደግሞ በመብራት የሚስተናገድ አለ፣ እንዲሁም ደግሞ በድልድይ የሚሻገር የመንገድ ፕሮጀክት አካል ነው።
አዲስ አበባ ላይ ካሉ ከመንገድ ፕሮጀክቶች አንዱ ልዩ የሚያደርገው ዋሻው ነው። 320 ሜትር ርዝመት ያለው ዋሻ አለ። ዋናውን የሆኑትን ትራፊኮቹን በዋሻ ውስጥ ከታች እንዲያልፉ በማድረግ ይህም ከጎተራ ቀጥታ ወደ ሳር ቤት እና ወደ ሜክሲኮ የሚሄዱትን እንዲሁም ደግሞ በተቃራኒው ከሳር ቤት ወደ ጎተራ የሚሄዱትን መኪኖች ሙሉ ለሙሉ ከመሬት በታች በዋሻ ውስጥ እንዲሄዱ በማድረግ ከላይ ያሉትን ደግሞ መኪኖች እንዲጠቀሙበት፣ at grade ያለውን ደግሞ እዚሁ አካባቢ ላይ ያሉ መኪኖች እንዲጠቀሙበት፣ እንዲሁም ከፍተኛ የትራፊክ ፍሰት ያለበትን ከጎፋ ወደ ቂርቆስ እንዲሁም ከቂርቆስ ወደ ጎፋ የሚሄዱትን መኪኖች ደግሞ በተሻጋሪ ድልድይ በማስኬድ እዚህ አካባቢ ላይ የሚፈጠረውን የትራፊክ መጨናነቅ ባስወገደ መልኩ የተሰራ ፕሮጀክት ነው። ይህ አሁን ያለንበት ቦታ ከጎተራ የሚመጡ ትራፊኮች ወደ ሜክሲኮ ለመሄድ በሚፈልጉበት ጊዜ ዋሻውን አቋርጠው ነው የሚያልፉት። ዋሻው ከጎተራ አቅጣጫ ወደ ሳር ቤት ነው የሚወስደው። ግን ወደ ሜክሲኮም ከፍተኛ የሆነ የትራፊክ ፍሰት ስላለው exit ramp አላቸው፣ መውጫ የተዘጋጀላቸው ስለሆነ አሁን በምናየው መንገድ ወጥተው ወደ ቀጥታ ወደ ሜክሲኮ መሄድ ይችላሉ። ሁለት ዋሻዎች ናቸው ያሉት። አንዱ ከጎተራ ወደ ሳር ቤት የሚወስድና አንደኛው ደግሞ ከሳር ቤት ወደ ጎተራ የሚመልስ ነው። ይሄ የዋሻው መግቢያ ነው። በዚህ ከጎተራ ወደ ሳር ቤት እንዲሁም ከጎተራ ወደ ሜክሲኮ የሚወስዱ መኪኖች ይገቡበታል። ዋሻው 320 ሜትር ርዝመት ያለው ሲሆን አጠቃላይ ስፋቱ 8 ሜትር ቁመትና 9 ሜትር ስፋት ያለው ነው። ሁለት lane ኦች አሉት። እንዲሁም መብራትና የተለያዩ ቬንቲሌተሮችም አሉት። ስለዚህ ጭሶች በሚበዛበት ጊዜ sense እያደረገ ቬንቲሌተሩ ንጹህ አየር ያስገባል። ከዛ በተጨማሪ ደግሞ መብራቶች አሉት። እነዚህ መብራቶች ውጭ ካለው መብራት ጋር ያለውን ብርሃን አመጣጥኖ ነው የሚሰጠው። ስለዚህ በአሽከርካሪዎች ላይ በጣም ብርሃን ካለበት፣ የቀን ብርሃን ካለበት ወደ ዋሻ ውስጥ በሚገቡበት ጊዜ እይታቸው ላይ የሚፈጠር ምንም አይነት ችግር አይኖርም። ስለዚህ የውጩን አመጣጥኖ ከሰጠ በኋላ መጨረሻ ላይም ልክ ዋሻው ሲወጣ ደግሞ የውጩን sense አድርጎ አመጣጥኖ የሚለቅ sensor ኦችና system ያለው ዋሻ ነው።
የመንገድ ግንባታ ፕሮጀክቱ ከአካባቢው የመንገድ መረብ ጋር ተሳስሮ ቀልጣፋ የብዙሃን ትራንስፖርት አገልግሎት እንደሚሰጥበት የሚጠበቀው የፈጣን አውቶቡስ መስመርም አካቶ እየተገነባ ነው።
የመንገዱ ስፋት ከ30 ሜትር እስከ 46 ሜትር ያለው ሲሆን አሁን እዚህ የምንገኝበት ቦታ ላይ 45 ሜትር መንገድ ስፋት ያለው ሲሆን ከስር ወደ ሁለት አቅጣጫ የሚወስዱ ዋሻዎች አሉት። ከላይ አሁን የቆምንበት ላይ የ BRT የፈጣን አውቶቡስ መስመር የሱ station ወይም ደግሞ ተሳፋሪዎች መጫኛና ማውረጃ ያለበት ቦታ ላይ ስንሆን በሶስት አቅጣጫ የሚመጣ የፈጣን አውቶቡስ መስመር አለ ወይም BRT የምንለው። አንደኛው ከወሎ ሰፈር አርጎ ይህም ፕሮጀክት በቄራ አርጎ በጦር ኃይሎች የሚሄድ BRT B6 የሚባል የመንገድ ፕሮጀክት ሲሆን እሱም የመንገዱን ዋና ክፍል አቋርጦ ይሄዳል። ፕሮጀክቱ ያንንም የ BRT መንገድ ግምት ውስጥ አስገብቶ ነው የተሰራው። ሌላው የ BRT B2 የሚባለው የፈጣን አውቶቡስ B2 ተብሎ የሚጠራው የመንገድ ክፍል ደግሞ ከጀሞ ተነስቶ በጀርመን አደባባይ አድርጎ ይሄን ፕሮጀክት አቋርጦ በሜክሲኮ አድርጎ በአውቶቡስ ተራ መጨረሻ ላይ ወደ ዊንጌት የሚሄድ ነው። ስለዚህ ከጎፋ አቅጣጫ የሚመጣውን መንገድ እስከ ወደ ሜክሲኮ የሚሄደውን ድረስ በዚህ ፕሮጀክት ተካቶ የተሰራ ነው። ስለዚህ በዚህ ጋር BRT B2 የሚባለው መንገድ አውቶቡስ ግምት ውስጥ አስገብቶ ነው የተሰራው። ሌላው ሶስተኛው ደግሞ የ BRT መስመር ከጎፋ አቅጣጫ መጥቶ በለገሃር አድርጎ ወደ ሰሜን ሆቴል የሚሄድ ወደ ሰሜን መዘጋጃ የሚሄድ የ BRT መስመር አለ። ይህ BRT B3 የሚባለው እሱም ከድልድዩ ስር የሚሄድ ነው። ስለዚህ እነዚህን ሶስቱን የፈጣን አውቶቡስ መስመሮችም ባካተተ ሁኔታ ነው ፕሮጀክቱ የተሰራው።
የትራፊክ ፍሰትን በማሳለጥ የጉዞ ወጪና ጊዜን በመቀነስ እንዲሁም የአካባቢውን ገጽታ በመለወጥ ለከተማዋ ውበት ድርሻው የላቀ ነው የመንገድ ግንባታ። ይህ የፑሽኪን ጎተራ የመንገድ ግንባታ ፕሮጀክት ከዋሻው ውጪ ከፕሮጀክቱ መነሻና መድረሻ ላይ ያለው የመንገዱ ክፍል በትራፊክ መብራትም የሚስተናገድ ነው።
ፕሮጀክቱ ዋናው መንገድ ከሳር ቤት እስከ ጎተራ የሚሄደው ላይ አራት ቦታዎች ላይ መብራት ሲኖረው ይሄ ካሉት ማሳለጫዎች ከ underpass ከ overpass ኡ በተጨማሪ ደግሞ የትራፊክ ፍሰቱን ለማሳለጥ የሚቀመጡ የትራፊክ መብራቶች አሉ። አሁን እዚህ ጋር የምንገኘው የትራፊክ መብራት ላይ የ master plan በቀጣይ 5 ዓመትና 10 ዓመት ውስጥ የተያያዙ የ master plan መንገዶች አሉ። አንዱ መንገድ እዚህ ጋር ሲሆን ይህም ከላንቻ ወደ መብራት ኃይል የሚወስድ መንገድ አለ። ስለዚህ ልክ እዚህ ቦታ ላይ የትራፊክ መብራት ይኖራል። ስለዚህ ቀጣይ መንገዱ በሚሰራበት ጊዜ ሌሎቹ መንገዶች ላይ የሚኖረውን የትራፊክ ፍሰት ላይ የሚኖረውን ጫና ሊቀንስ የሚችል ሌላ መንገድ ነው። በዚህ ፕሮጀክት የትራፊክ መብራቱና የተወሰኑ 20 ሜትር የሚሆኑ የመንገዱ ክፍል ብቻ ነው የሚሰራው። ግን በቀጣይ የወሰን ማስከበር ስራዎች እየተሰሩለት ያለ መንገድ ነው። ስለዚህ በቀጣይ መንገዱ ሲሰራ ከላንቻ ወደ መብራት ኃይል ይወስዳል ማለት ነው። ቀጣይ ደግሞ ሌላ ያለን በዚሁ መስመር ላይ ቄራ መብራት የሚባለው አካባቢ ላይ ከላይ ተሻጋሪ ድልድይ አለ፣ ከታች ዋሻ አለ። በመሬት ላይ ደግሞ ወይም ደግሞ በ surface ኡ ላይ አሁን ባለበት ላይ የሚያልፉት ደግሞ መኪኖች ደግሞ በመብራት ነው የሚስተናገዱት። ተጨማሪ ደግሞ ቄራ ወደ አልማዝዬ ሜዳ የሚወስደው መንገድ ላይም እሱ ላይም ተጨማሪ የሆነ የትራፊክ መብራት ሲኖረን በተጨማሪ አንድ የመጨረሻው ያለን ኦሮሚያ ጽሕፈት ቤት አካባቢ በተለምዶ ሳልቫቶር የሚባለው አካባቢ ላይ እሱ ላይ የትራፊክ መብራት አለን። ያም ከቡልጋሪያ ማዞሪያ ወደ ቫቲካን የሚሄድ ጥናት ላይ ያለ ጥናቱ የተጠናቀቀ ወደ ግንባታ ሊገባ የተዘጋጀ መንገድ አለ። እሱም ዋና የ master plan መንገድ ነው። እሱ ላይም የትራፊክ መብራት አለ።
100 ሜትር ርዝመት ያለውና ከጎፋ ወደ ለገሃር አቅጣጫ የሚያሻግር ሁለት የማሳለጫ ድልድይ።
አሁን እዚህ ጋር የምንገኘው የዋሻው አናት ላይ ተሻጋሪ ድልድይ ያለበትና at grade የምንለው ወይም ደግሞ በመሬት ላይ የሚፈሱትን ትራፊክ አይነቶች ነው። ስለዚህ እዚህ ጋር ሶስት layer ነው ያለው፣ ሶስት ደረጃ ነው ያለው። በስር የሚያልፉ መኪኖች አሉ፣ ቅድም ያየናቸው። በላይ አሁን እዚህ ጋር የምናያቸው መኪኖች አሉ። እንዲሁም ከላይ በተሻጋሪ ድልድይ የሚሄዱ መንገዶች አሉ። ስለዚህ ይሄ ምንድነው አንዱ ቦታ ላይ ሊሚኖሩ የሚችሉትን የትራፊኮች conflict ወይም ደግሞ የሚፈጥሩትን የትራፊኮች ፍሰት ማስወገድ ነው ስራው።
Interchange ዋናው የዚህ ዓላማው እሱ ነው። ስለዚህ ትልልቅ ፍሰት ያለባቸውን ከጎተራ ወደ ሳር ቤት የሚሄዱትን በታች ወሰድናቸው። ከሳር ቤት ወደ ጎተራ የሚወስዱትንም ቅድም ባየነው ዋሻ በታች ወሰድናቸው። ከጎፋ ወደ ቂርቆስና ከቂርቆስ ወይም ደግሞ ከለገሃር ወደ ጎፋ የሚሄዱትን ደግሞ እላይ በምናያቸው ተሻጋሪ ድልድይ ወሰድናቸው። ስለዚህ እነዚህ ዋና ዋና ትራፊኮች ከሌላው ጋር በማይጋጩበት ቦታ፣ ከሌላው ጋር በማይገናኙበት ቦታ ሁኔታ እየተስተናገዱ ስለሆነ እዚህ surface ኡ ላይ ወይም ደግሞ at grade የምንለው ላይ የሚገናኙት የትራፊክ መጠን በጣም የቀነሰ ነው። እነዚህንም ደግሞ በትራፊክ መብራት እናስተናግዳቸዋለን።
በከተማችን የመንገድ ግንባታ ታሪክ በአይነቱ ልዩ የሆነው የአሌክሳንደር ፑሽኪን አደባባይ ጎፋ ማዞሪያ ጎተራ የመንገድ ፕሮጀክትን የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በተለያዩ ጊዜያት በመጎብኘትና የሥራ መመሪያ በመስጠት ግንባታው በተያዘለት ጊዜና በጀት እንዲጠናቀቅም ሆኗል።
ፑሽኪን ጎተራ ፕሮጀክት ትልቅ ፕሮጀክት ነው። ቄራ አካባቢ የነበረውን የትራፊክ መጨናነቅ፣ በአካባቢው ላይ ሌሎች የመንገድ ኔትወርክ እጥረት የነበረ አካባቢ መሆኑን እናውቃለን። ለከተማችን ትልቅ ትርጉም ያለው ትልቅ ፕሮጀክት ነው። ትልቅ ፕሮጀክት ብቻ መሆኑ ሳይሆን ደግሞ በአይነቱ ለየት ያለ ነው። እንደዚህ አይነት የመንገድ ፕሮጀክት ከዚህ በፊት በሀገራችንም በአዲስ አበባም አልጎበኘንም፣ አላየንም፣ አልገነባንም። እዚህ የምታዩት የመንገድ ውስጥ ፕሮጀክት፣ የመሬት ውስጥ ፕሮጀክት ወይም ደግሞ ዋሻ ውስጥ መንገድ የምንለው ከ300 ሜትር በ320 ሜትር በላይ ርቀት ወይም ደግሞ ርዝመት ያለው ነው። ወደ ሁለቱም አቅጣጫ፣ ወደ አራቱም አቅጣጫ ማለት በሚቻል ደረጃ መውጫ አለው። የመንገዱ ስፋት ትልቅ ፕሮጀክት ነው። የሳይክል መንገድ አለው፣ የእግረኛ መንገድ አለው፣ የፈጣን አውቶቡስ መንገድ አለው። እነኝህን ሁሉ አንድ ላይ ደምረን ስናየው በአይነቱ አዲስ ነው ለሀገራችን። ስለዚህ ፕሮጀክቱ ትልቅ ፕሮጀክት ነው። በቻይና መንግስት እርዳታ ነው የተሸፈነው በጀቱ። የከተማ አስተዳደሩ ተከታትሎ የሚያሰራው ቢሆንም የፌዴራል መንግስት ፕሮጀክቱን አዲስ አበባ ላይ እንዲሰራ የወሰነው ፕሮጀክት ነው። አሁን ወደ መጠናቀቅ ደረጃ ላይ ነው ያለው። ከሁሉ በላይ እንደዚህ አይነት አዲስ፣ በአይነቱ አዲስ የሆነ የመንገድ ፕሮጀክት ሀገራችን ላይ ስንገነባ የመጀመሪያ ሆኖ በወቅቱ በታቀደለት ጊዜ በታቀደለት በጀት ምንም ነገር ሳያስጨምረን፣ በገንዘብም በጭማሪም ሆነ በዋጋ ልዩነት አዲስ ነገር ሳንጨምር፣ አዲስ ገንዘብ ሳንጨምር የተሰራ ፕሮጀክት ነው። ዲዛይን ላይ ትናንሽ ማሻሻያዎች ተደርገዋል። ምንም አይነት ገንዘብ ግን አላስጨመረንም፣ ጊዜ አላስጨመረንም። ይኸው ለአገልግሎትም ጭምር ክፍት ሆኗል። በተጨማሪ ያው መንገዱ ታሪካዊ ስለሆነ አሻራችንን አኑረናል። ክቡር ጠቅላይ ሚኒስትራችንም ከዚህ በፊት እዚሁ መንገድ ላይ አሻራቸውን አኑረዋል። ትልቅ ፕሮጀክት ስለሆነ የአካባቢውም ሰው ወጣ ብሎ ቢያጸዳ፣ ቢተክል ችግኝ፣ አሻራውን ቢያኖር ታሪክ አኖረ ማለት ነው። ይሄ ትልቅ አሻራ ስለሆነ ለሚቀጥለው ትውልድ፣ ለሁለት ሶስት ትውልድ የሚያገለግል መንገድ ነው ይሄ መንገድ። ስለዚህ እባካችሁን መንገዱን ተንከባከቡት፣ ተጠቀሙበት። አሁን ክረምት ነው፣ ውጡና ችግኝ ትከሉ፣ አስውቡት ማለት እፈልጋለሁ የአካባቢውን ሰው።
በ1.544 ቢሊዮን ብር የሚሰራው ይህ ፕሮጀክት በአጠቃላይ 3.8 ኪሎ ሜትር አጠቃላይ ርዝመትና ከ30 እስከ 46 ሜትር ስፋት ያለው ነው። እንደሚታወቀው እንግዲህ የቄራ አካባቢ ከፍተኛ የትራፊክ መጨናነቅ ይታይባቸው ከነበሩ የከተማችን ክፍሎች መካከል ነው። በተለይ ደግሞ የቄራ አካባቢ ስድስት የከተማውን ከስድስት አቅጣጫ የሚመጡ የከተማውን ትራፊክ በአንድ ጊዜ የሚያስተናግድ ነው። ያም ከጨርቆስ፣ ከሜክሲኮ አካባቢ፣ ከሳር ቤት፣ ከጎፋ፣ ከጎተራ እንዲሁም ከጨርቆስ አካባቢ የሚመጡ እነዚህ ስድስት ትራፊኮች ከፍተኛ የሆነ የትራፊክ መጨናነቅ በወቅቱ ፈጥረው ነበረ። ስለዚህ ይህንን በዘላቂ ሁኔታ ለመፍታት ያስችል ዘንድ በሶስት layer ነው እንግዲህ እየሰራን ያለ ነው። የመጀመሪያው እንግዲህ የዋሻ ስራው ባለፈው ዓመት ሙሉ ለሙሉ ተጠናቆ ለትራፊክ ክፍት ሆኗል። በሌላ በኩል አሁን የምንገኝበት ዋሻ የተጠናቀቀና ለትራፊክ ክፍት ከመሆኑ በተጨማሪ ተሻጋሪ ድልድዩም በዚህ ዓመት ሙሉ ለሙሉ ተጠናቆ ትራፊክ እያስተናገደ ይገኛል። በተመሳሳይ ደግሞ at grade ወይም በመብራት የሚስተናገደውም የመንገድ ክፍል የአስፋልት ስራው ሙሉ ለሙሉ ተጠናቆ አሁን በቀጣዩ ጥቂት ቀናት ውስጥ ጥቂት የሚለቃቀሙ ስራዎችና እግረኛ ላይ ውስን የማጠናቀቂያ ስራዎች በስተቀር ፕሮጀክቱ እንዳያችሁት አብዛኛው የመንገድ ክፍል ተጠናቆ ያለበት ሁኔታ ነው ያለው። እንግዲህ መንገድ ሲሰራ የትራፊክ ፍሰትን በማሳለጥ፣ የጉዞ ወጪና ጊዜን በመቀነስ እንዲሁም የከተማ ገጽታን በመቀየር በጣም ከፍተኛ የሆነ እንድምታ እንዳለው ትልቅ ማሳያ ነው። በቀን ከፍተኛ ትራፊክ የሚያስተናግድ ቦታ ከመሆኑም በተጨማሪ እንግዲህ ወደፊት ከተማችን እያንዳንዱ ሰው የራሱን መኪና ይዞ ሳይሆን ሊንቀሳቀስ የሚገባው የብዙሃን የትራንስፖርት መሰረተ ልማት ወይም mass transportation system ን ማበረታታት አለብን ብላ ከተማዋ በያዘችው አቅጣጫ መሰረት የመንገዱ አካፋዮች ላይ የ bus rapid transit ወይም የፈጣን አውቶቡስ አገልግሎትን ወደፊት ከተማ በምትሰራበት ጊዜ እሱንም ማስተናገድ እንዲቻል ተብሎ የተሰራ መንገድ ነው። እንግዲህ BRT B2፣ BRT B6 እና BRT B3 የሚባሉበት የሚገናኙበት ነው። ቄራ ትልቅ የ transportation hub ይሆናል ብለን የምንገምተው ቦታ ነውና ስለዚህ ይህንን ሁሉ ታሳቢ ባደረገ ሁኔታ ነው እንግዲህ የመንገድ ግንባታው በከፍተኛ ፍጥነትና ጥራት የተከናወነው። ምንም አይነት የዋጋ ጭማሪ ሳያስከትል በ1.544 ቢሊዮን ብር ነው እንግዲህ ይሄ ፕሮጀክት የተጠናቀቀው። በዋነኛነት እንግዲህ እንደዚህ እንደ ቄራ አይነት በጣም ከፍተኛ የትራፊክ መጨናነቅ የሚታይባቸውን ከ8 በላይ ቦታዎችን እንግዲህ በዋሻ፣ በተሻጋሪ ድልድይና በ underpass እየሰራ እንገኛለን። እንግዲህ የቄራ የተጠናቀቀው አንደኛ ዋሻና ተሻጋሪ ድልድይ አንደኛው ማሳያ ነው። ስለዚህ የመንገድ መገናኛዎች ላይ የሚታየውን ከፍተኛ ትራፊክ መጨናነቅ ለመፍታት አንደኛው የያዝነው አማራጭ አሁን እንደዚህ እንደሰራናቸው ተሻጋሪ ድልድይና ዋሻዎችን መስራት የቀጣይም ትኩረት አቅጣጫ ነው። አሁንም በግንባታ ላይ ያሉትን ቀሪ 6 ተሻጋሪ ድልድዮችም ልዩ ትኩረት ተሰጥቶ የሚጠናቀቅበት አግባብ አለ። በሌላ በኩል እንግዲህ ሁሉንም ደግሞ የበጀትም ውስንነት ከመኖሩም በተጨማሪ እንግዲህ ያለውን የትራፊክ ፍሰት አንድ ቦታ ላይ ብቻ እንዳይከማች አድርጎ የመንገድ መሰረተ ልማት የመንገድ ኔትወርኩን በማስፋት የተወሰኑ ቦታዎች ላይ ይተያዩ የነበሩትን መጨናነቆች በማስቀረት ትራፊኩን መበተን ሌላኛው ስትራቴጂያችን ነው። ከዚህ ጎን ለጎን ግን ነባር የሆኑ ከ240 በላይ የሚሆኑ የመንገድ መጋጠሚያዎችን ዲዛይን እያደረግን በዓለም ባንክ ድጋፍ እየሰራ እንገኛለን። ያ እንግዲህ በከፍተኛ ሁኔታ የትራፊክ ፍሰቱ ላይ ትርጉም ያለው ለውጥ ያሳያል ብለን እንጠብቃለን። እሺ።
ሰላም ነው አለቃ፣ እንዴት ናችሁ?
አለን አለን እግዚአብሔር እ
ሰላም ነው። አሁን ያለነው ምን ውስጥ ነው? አሁን የመንገዱ ክፍል ምን ውስጥ ነው ያለነው?
አሁን አ
ዋሻ ውስጥ ነው ያለነው አይደል? በዋሻ ውስጥ እግረኞች ይሄዳሉ እንዴ?
ኧረ
የእግረኛ መንገድ አለ እዚህ ጋር ይታያችኋል። የእግረኛ መንገድ አለ በግራ በቀኝ አለ።
ነበረ ድሮ አሁን ታድሷል።
አሁን አለ ይታያችኋል።
አድሷል ሲሉ አ አ
አሁን አይለም አይደል? የእግረኛ መንገድ የለም። ስለዚህ የእግረኛ መንገድ ከሌለ እናንተ ለአደጋ ያጋልጥ። መኪና በፍጥነት ነው የሚመጣው አይደለ?
ይመጣል። ልክ ነው። አ
ስለዚህ አደጋ በምን ሰዓት እንዴት ሊከሰት እንደሚችል አታውቁም።
አ
ስለዚህ እግረኛ መንገድ ካልሆነ ለምን በዚህ ታልፋላችሁ?
እሱ ይቅርታ።
ለእናንተው አደጋ አሁን ከላይ ለእግረኛ ተብሎ ሰፋፊ የሚያማምሩ እጅግ ሰፊ የሆኑ መንገዶች ተሰርተዋል።
አ
እሱ ከዚህ በላይ አንድ ወደ ላይ ከፍ ብትሉ ማለት ነው በሱ መሄድ ትችላላችሁ።
ተሰርቷል አለ።
አማራጭ አለ።
አ።
ለሁለትና ሶስት ትውልድ እንዲሻገር ታስቦ ከፍተኛ መዋለ ንዋይ ፈሶበት የተገነባው ይህ ዘመናዊ መንገድ ለታለመለት ዓላማ ብቻ ይውል ዘንድ በመንገዱ ላይ ያልተፈቀዱ ተግባራትን የሚያከናውኑ፣ ለእግረኛ በተከለከሉ መንገዶች ላይ የሚታየው እንቅስቃሴና በሀገር ሀብት ላይ የሚደርስን ዝርፊያ መከላከል ቀዳሚው ድርሻ የአካባቢው ነዋሪ ሲቀጥልም የሁሉም ማህበረሰብ ኃላፊነትም ነው።
ባልተፈቀደላቸው አቅጣጫ የሚሄዱ አሉ። ግራና ቀኝ መቆም ክልክል ነው የተባለ ምልክት ላይ የሚቆሙ አሉ እና ከመንገድ አጠቃቀም ላይ ከፍተኛ የሆነ ክፍተት አለ። አሁን ራሱ በዛኛው አቅጣጫ ላይ በህገ ወጥ መንገድ የሚያልፉ ሞተሮችና መኪኖች አሉ። ይሄ ወደ ከሳር ቤት ወደ ጎፋ መሄጃ ነው እንጂ መመለሻ አልነበረም እና እያንዳንዱ መኪኖች የዛ አይነት ነገሮች አለ። ከዛ በተጨማሪ በዋሻው ውስጥ እግረኞች ያልፋሉ። በዋሻው ውስጥ እግረኞች ለማለፍ የተከለከለ ነው፣ አደጋ አለው። ግን አጠቃቀሙ የእግረኞች አጠቃቀም የተወሰነ በዋሻ ውስጥ የሚሄዱት አሉ። ይህንን ለማስተማር ከ community policing ም ጋር እየተነጋገርን ነው። ወደፊት ይቀረፋል ብለን እናስባለን። አዲስ ስለሆነ ቁጥጥሩም ትንሽ ላላ ያለ ስለሆነ ነው። አሁን ግን በቀጣይ ምርቃት ተደርጎ ሙሉ ለሙሉ ወደ ስራ በሚገባበት ጊዜ እንደዚህ አይነቶችን በክትትል እና በማስተማር ይቀረፋሉ ብለን እናምናለን።
ይህንን የመሰለ መንግስት መንገዱን በሚገነባበት ሰዓት የአካባቢው ህብረተሰብ ደግሞ አካባቢውን መጠበቅ ያስፈልጋል ማለት ነው። በትንሹ እንኳን የተሽከርካሪዎች በስርዓቱና በአግባቡ መንገዱን መጠቀም ይገባቸዋል። የነሱ ነው፣ ለማንም የሚሰራል። እዚህ ጋር ለመተኛ አይደለም የተሰራው፣ ለእግረኛና ለተሽከርካሪ መተላለፊያ ነው። በዛው ልክ በዚህ በጸዳ መልኩ አስፋልት የሚሰራበትና ይሄ እግረኛ መንገድ የሚሰራበት መቼም አንድ አይነት አይደለም። በጣም ተሰባሪ ተሽከርካሪ በሚወጣበት ሰዓት በትንሹ ጉዳት ላይ የሚወርቅ ነው፣ የሚሰበር ነው። ስለዚህ አሽከርካሪዎች እንቀጣለን ብቻ ሳይሆን በዋናነት እንቀጣለን ሳይሆን በዋናነት ንብረቱ የኔ ነው፣ የአካባቢዬ ነው፣ እዚህ ላይ መውጣት የለብኝም ብሎ መጀመሪያ ራሳቸውን መግዛት መቻል አለባቸው። በስርዓቱ መንገዱን መጠቀም ይገባል። እዚህ አካባቢ ላይ በትልቅ ትልቅ መሰረተ ልማት የተገነባበት ቦታ ላይ የቱቦ ክዳኖች፣ የውሃ መተላለፊያ የሚተላለፉ ቆሻሻ የሚተላለፉባቸው ብረቶች ይሰረቃሉ። ይሄ ማንም አይደለም፣ በዚሁ አካባቢ ሰዎች መጠበቅ የሚችል የኔነት ስሜት የአካባቢ ሰው ሊሰማው ይገባል። እንደዚህ የሚያምር ገጽታ ካለ፣ የሚያምር ሁኔታ ካለ ህብረተሰቡ ይሄንን ደግሞ ነቅቶ መጠበቅ ያስፈልጋል። ከህግ አስከባሪዎች ጋር ተባብሮ ወደ ህግ ማቅረብ ያስፈልጋል የሚለውን ነገር በሚገባ መያዝ አለብን። በውስጥ ላይ ያለው ኤሌክትሪክ ሁሉ አለ፣ ኤሌክትሪኮች ሁሉ አሉ። ለአካባቢው መብራት የሚሰጡ፣ ለአካባቢው ጥቅም የሚሰጡ ናቸው። እነሱን ሁሉ ነው የሚቆረጡትና እዚህ አካባቢ ላይ ቱቦ ክዳን በሚሰረቅበት ሰዓት የኔው ልጅ ነው እዚህ ውስጥ የሚገባ የሚለውን ስሜት መያዝ መቻል አለብን። እኔው ነኝ እዚህ ቦታ ላይ በድንገት ሳላስበው ገብቼ ተሰብሬ መወርቀው ጉዳት የሚደርስብኝ የሚለውን ነገር በሚገባ ህብረተሰቡ ማሰብ ያስፈልገዋል የሚለውን በተለይ የአካባቢው ሰው በሚገባ በነቃ ተሳትፎ ይህንን መጠበቅ ያስፈልጋቸው።
ፕሮጀክቱ ላይ ከመንገድ አጠቃቀም ጋር የተያያዘ ብዙ ችግሮች ሲደርሱ የነበረ ነው። አሁን ላይም የተወሰኑ ኬብሎች መሰረቅ፣ መጥፋት፣ የማንሆል ክዳኖች፣ የተለያዩ ብረት የሆኑ የማንሆል ክዳኖች እነሱ መሰባበር፣ መሰረቅ፣ እንዲሁም ደግሞ እግረኛ መንገድ ላይ መኪና ማቆም፣ መኪና ማጠብ፣ ጋራጅ መስራት፣ ልክ እንደ አብዛኛው የከተማችን መንገዶች ላይ ያሉ ችግሮች እዚህ ላይም እየመጡ ነው። ይሄ በትልቅ በጀት በጥሩ ሁኔታ የተሰራ መንገድ ነው። ግን እነዚህ ችግሮች የመንገዱን እድሜ ያሳጥሩት የሚችሉ ናቸው። ስለዚህ እነዚህ ለመከላከል አካባቢው ላይ ካሉ ህብረተሰቦች ጋርም ውይይቶች እናደርጋለን። ከዛ በተጨማሪ ደግሞ ከህግ አስከባሪዎችም ጋር በመነጋገር ይህ የመንገድ ሀብት የጋራ ሀብት ስለሆነ ለመጠበቅ በጋራ ስራ እየተሰራ ነው የሚገኘው።
እግረኛ በዋሻ ውስጥ ባይሄድ እመክራለሁኝ። ህይወቱን አሳልፎ መስጠት ነው። ምክንያቱም highway ነው፣ መኪኖች የሚሮጡበት ነው። ስለዚህ ራስን ለአደጋ ስለሚያጋልጥ ከዋሻ ውጭ በተሰሩ በአማሩ መንገዶች ላይ፣ የእግረኛ መንገዶች ላይ ቢሄዱ እመክራለሁኝ። ሌላው ንብረት እዚህ ቦታ ላይ ማንሳት የራስን ሀገር መጉዳት ነው፣ የራስን ሀብት መስረቅ ነው። ስለዚህ እኛ ሌላ ሀገር የለንም፣ ያለችን ሀገር እቺ ነች። የተሰጠንን መንግስት የሰራልንን መንገድ ብንጠቀምበት ለትውልድ ማስተላለፍ እንችላለን። ግን በግዴለሽነት ቆሻሻ የምንጥል፣ እቃ የምንሰርቅ ከሆነ ያ ጥሩ አይመጣም ብዬ ነው የማስበው።